أكل. لازم work work work، ما في أكل.
ይህ ችግር የአንድ ሰው ወይም የሁለት ሰው ችግር ሳይሆን የብዙዎቻችን አረብ ቤት የምንሰራ ልጆች ችግር ነው ማለት ነው። ግን ምን ያክል እየጎዳን እንዳለ ብናውቅ ኖሮ ባላደረግነው ነበር። አብራት የምትሰራው ምንም እንኳ የሌላ ሀገር ዜጋ ብትሆን ዛሬ ግን አፏ አውጥታ ነግራታለች ማለት ነው። በነገራችን ላይ የሀገሬ ልጆች፣ ስለኛ ስለ ኢትዮጵያውያኖች ሸቃሎች አይደለም አረቦች ቤታቸው ውስጥ አስቀምጠው ለአመታት አብረውን የኖሩት፣ የዕለት ከዕለት ተግባራችን የሚያውቁት ይቅርና የሌላ ሀገር ዜጎች እንኳ የኢትዮጵያዊ ሰራተኞችን ጸባይ ጠንቅቅ አድርገው ያውቃሉ ማለት ነው። ለዚያም ነው የተናገረቻት። ምን እንዳለችም ሰምታችኋል። ታዲያ ምን እንጠብቃለን? እስኪ ከሌላ ሀገር ዜጎች እንማር። አፈወት እኮ እየነገሩን ነው የሀገሬ ልጆች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኑ። ውድ ቤተሰቦች፣ ዛሬም ልክ እንደኔ አረብ ቤት ውስጥ ለሚሰሩቶች አንድ ጠቃሚ ነገር ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ስሙት please፣ share godhaa። እንግዲህ እሱ ምንድነው መሰላችሁ፣ እኔ ሳውዲ አረቢያ እያለሁ በሰራበት በነበረበት ሰዓት ከኢንዶኔዥያም ከፊሊፒኖች ጋርም ሰርቼ ስላየሁት ብዙ ጊዜ እንደ ምሳሌ አድርጌ የማቀርባቸው እኔ እነሱን ነው። እስኪ ከእነሱ እንማር፣ እስኪ ራሳችንን እንጠብቅላችኋለሁ ማለት ነው። ዛሬ ግን በማስረጃ በቪዲዮ አስደግፌ ነው ያመጣሁላችሁ ማለት ነው። እሱም ምንድን ነው መሰላችሁ የሀገሬ ልጆች፣ ቀደም ሲል መግቢያ ላይ ያያችኋት እህታችን ልክ እንደ ማንኛውም የአረብ ሀገር ሴት የምትሰራው መዳም ቤት ውስጥ ነው ማለት ነው። እና እሷ ከምትሰራበት ቤት ውስጥ የተለያዩ ሀገር ሰራተኞች አሉ። ለምሳሌ ፊሊፒኖች፣ ኢንዶኔዥያዎች፣ ኢትዮጵያኖች አሉ ከዚያ ውስጥ ማለት ነው። እንግዲህ ከነዚያ መካከል እሷ አንዷ ነች። በነገራችን ላይ ቀደም ሲል መግቢያ ላይ እንዳልኳችሁ ስለኛ ስለ ኢትዮጵያኖች ሰራተኞች ጸባይ አይደለም አረቦች ስራዬ ብለው ቤታቸው ውስጥ አስቀምጠው የሚከታተሉን ይቅርና በስራ ምክንያት እንኳ በሰዓታት የሚሆን በአመታት በወራቶች ላይ ራሱ አብረውን የኖሩ የሌላ ሀገር ዜጎች ስለ ኢትዮጵያ ሰራተኞች ምንነት ጠንቅቅ አድርገው ያውቃሉ ማለት ነው። ወላሂ እውነቴን ነው የምላችሁ። እኛ ኢትዮጵያኖች አልሐምዱሊላ በስራ አንታማም፣ በሆድ አንታማም። ገብቷችኋል? ግን አንዳንዴ እየጎዳን ነው። አረ አንዳንዴ ብቻ ሳይሆን በትልቁ እየጎዳን ነው የሀገሬ ልጆች። እንግዲህ ምንድን ነው መሰላችሁ፣ ቀደም ሲል መግቢያ ላይ ያያችኋት እህታችን በጣም ታሳዝናለች። አይደለም የውስጧ ህመም ይቀርና ፊቷን አይታችሁ መረዳት ትችላላችሁ። በጣም ተጎድታለች ልጅቷ ማለት ነው። እና ያቺ አብራት የምትሰራዋ የሌላ ሀገር ዜጋ በተደጋጋሚ እያየቻት ስለሆነ ዛሬ ግን አፏ አውጥታ ተናገረች። ምን እንዳለቻትም ሰምታችኋል ማለት ነው። ልጅቱ እንዳያችኋት ስትሰራ ቆይታለች። ስትሰራ ስለቆየች በጣም ድክም ብሏታል። የሰው ልጅ ከደከመው ደግሞ ያው ሂዶ ዘግ ማለት ነው፣ ሌላ አማራጭ የለውም ማለት ነው። እና ሂዳ ማጥባፍ መሀል ሜዳ ላይ ነው የተኛችው። ሰራተኝቱ አየቻትና ቀሰቀሰቻት። ብቻ እኔ አላቅም ወላሂ ስትቀሰቅሳት እንኳ ስትነሳ ምንድን ነው ያለቻት? አና ተባም ብላ በሁለት እጇ ሆዷን ግጥም አድርጋ ይዛ ነው የተነሳችው። እንዳልኳችሁ አይደለም የውስጧን ህመም የላዋን ራሱ ፊቷ ላይ አይታችሁ ማንበብ ትችላላችሁ። በጣም ተጎድታለች። ይሄ ችግር ደግሞ የአንድ ሰው የሁለት ሰው ችግር ብቻ አይደለም፣ በጣም የብዙዎቻችን ችግር ነው፣ አረብ ቤት ውስጥ የምንሰራ ልጆች። ምክንያቱም ራሳችን አናስቀድምም፣ ቅድሚያ ስራን የምናስቀድመው የሀገሬ ልጆች። ያቺ የፊሊፒን ሰራተኛ ስትናገር እንደሰማችኋት ምንድን ነው ያለችው? يلا قومي إنتي كل يوم بس work work ነው ያለቻት። ገባችሁ? አንቺ ሁልጊዜ ስራ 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 ብቻ ነው የምትይው፣ እስኪ መጀመሪያ ምግብ ብይ ነው ያለቻት። ለምን? እያየቻት ስለሆነ፣ አብራት እየኖረች ስለሆነ ማለት ነው። ስለ ፊሊፒኖችና ስለ ኢንዶኔዥያ የሚያውቅ ያውቃቸዋል። አብራችሁ እየሰራችሁ ያላችሁ ልጆች ካላችሁ በሚገባ ታውቋቸዋላችሁ። እኔ እንዳልኳችሁ እዚህም ከመጡ ከእናቷና ከእህቷ ቤት በፊት እነሱ ነበሩ። አሁን ኢትዮጵያኖች የሆን ነው። ግን ለመጀመሪያ ጊዜ ወደ ሳውዲ አረቢያ ሲሄድ ያገኘዋቸው ፊሊፒንና ኢንዶኔዥያዎች ነበሩ ማለት ነው። በጣም ጀግኖች ናቸው። በነገራችን ላይ ጀግኖች ናቸው ስላችሁ በስራ እንዳይመስላችሁ። በስራ እንደ ኢትዮጵያኖች ሆኖ የሚፈጋ የለም። ግን እየጎዳን የሀገሬ ልጆች፣ ሁሉም ነገር በአግባቡ ሲሆን ነው የሚጠቅመው ማለት ነው። እና ፊሊፒንና ልጆች የታችኋቸው ከሆነ በጣም ጎበዞች ናቸው። ራስ ወዳዶች ናቸው። ራሳቸውን ነው የሚያስቀድሙ። ራሳቸውን ጠብቀው ነው የሚሰሩ። ገባችሁ? እኛ ኢትዮጵያኖች ገና በ2 ዓመት ገና በ4 ዓመት እኮ ሞትና ሄርን እንላለን። ለምን? ፍግት ብለን ስለምንሰራ ገባችሁ? እነሱ ግን ራሳቸውን ጠብቀው ስለሚሰሩ 10 ዓመት 15 ዓመት እንኳ ሰርተው አሉ ይኖራሉ፣ አይሰለቻቸውም። እኛ ግን ይህን ያክል ዓመት ሰርቼ የሆነ እቅድ አውጥቼ ይህን እቅዴን አሳክቼ የምንመለስ እንላለና ግን ከዚያ እቅዳችን ሳንደርስ በቃ በመሀል እንቸነፋለን። የለም ለምን? ፍግት ብለን ስለምንሰራ፣ እራሳችን ስለማንጠብቅ ማለት ነው። ገባችኋ? ሌላውን ተውትና አይታችኋቸው ከሆነ ፊሊፒኖች ከዚች ልጅ ራሱ ያዩትን ነገር ልንገራችሁ። የለበሱት አንድ አይነት ተመሳሳይ ዩኒፎርም ነው ማለት ነው። ያን ዩኒፎርም ግን ከፊሊፒኗ ላይ በጣም ያምራል። ለምን? ጀግና ነች። ጧት ስትነሳ ሻወሯን ወስዳ ፀጉሯን አበጥራ ዩኒፎርም ነው ብላ ሳትንቅ በሚገባ ዩኒፎርሟን ተኩስ አሳምራ ነው የምትለብሰው። የእኛስ ጠዋት ተነስተን ውሃ እንኳን ሳይጠጡ ብዙዎቹ አይናቸውን ምልቅጥ አድርገው ለስራ ነው የሚሮጡት፣ ወደ ፎቅ ነው የሚሮጡት። ሩጫ ለስራ ብቻና ብቻ ማለት ነው። ገባቸው? ጠዋትም ስራ ማትም ስራ ማለት ነው። ሀታ ራሱ ንጽህናቸውን እንኳን የማይጠብቁ ልጆች አሉ። መጠበቅ አቅቷቸው ሳይሆን ቅድሚያ ለስራ ስለሚሰጡ ማለት ነው። በነገራችን ላይ በዚህ አጋጣሚ አንድ ነገር ልንገራችሁ። ከአረቦች ጋር ተግባብታችሁ ለመኖር ስራችሁ ተቀባይነት እንዲያገኝ ከሚያደርጋችሁ ነገራቶች መካከል አንዱ ንጽህና ነው። ምንም እንኳን ንጽህናችን መጠበቁ ለራሳችን ቢሆንም ከእነሱ ጋርም ደግሞ ተግባብተን እንድንኖር ይጠቅመናል። ገባችሁ? እናንተ ንጽህናችሁን የማትጠብቁ፣ ራሳችሁን የማትጠብቁ ከሆነ እነሱ ራሱ ይንቋቸዋል። አንድ ለራሳችሁም ደግሞ ጥሩ ስሜት እየተሰማችሁ ስራው ደስ እያላችሁ ትሰሩታላችሁ። ግን እናንተ ከዚያው ላይ ሻወር፣ አይ ሻወር እስከምወስድ ይሄኛው ስራ ይቀራል፣ አይ ልብስ ስለምቀይር ይሄኛው ስራ ይቀራል፣ አይ ልብሴን እስከምተኩስ ይሄኛው ስራ ይቀራል እያላችሁ ሁልጊዜ ዝም ብላችሁ የምትሞረሞሩ ከሆነ ለራሳችሁም ደስተኛ አትሆኑም፣ ለሰዎቹም ደግሞ አታስደስቷቸውም ማለት ነው። እውነቴን ነው የምላችሁ ወላሂ። እና ከፊሊፒንና ከኢንዶኔዥያ ተማሩ። ዛሬ ግን አየቻት አየቻት አየቻትና ሁሌ አንድ አይነት ህይወት ነው የምትኖረው። እንዳልኳቸው ኢትዮጵያኖች ሆዳሞች ናቸው አንባልም። ኢትዮጵያኖች ስራ አይሰሩም አንባልም። በጣም እንፈጋለን። የኢትዮጵያኖች ጸባይ ምንድን ነው ተብሎ ሲጠየቅ ከአረቦች ብትጠይቁ የምታገኙት ምላሽ እንደ ኢትዮጵያኖች በስራቸው በጣም ጎበዞች ናቸው። እንዳበር አድርገው የሚያነሱብን ምንድን ነው? ትንሽ ኃይለኞች ናቸው ነው የምንባለው። ለስራ ከማንም በላይ ቀድመን እንሰራለን፣ ግን ለራሳችን አናውቅበትም። ራሳችን እየጎዳን ነው እንዴ! ለዚህ እኮ ነው እያወጡ የሚጥሉን የሀገሬ ልጆች። አሁን ይቺ ልጅ በቃ ብቅት ብላለች እኮ ተቸንፋለች። ሰው አይደለም ከአንድ ቤት ውስጥ አብሮ የሚኖር ሰው መስመሩን እያሳያችሁ ይቅርና social media ላይ እያያችሁ እንኳን አትማሩም እንዴ የሀገሬ ልጆች? ለምንድን ነው ቅድሚያ ለራሳችሁ የማትሰጡት? ሰው እንዴት በዚህ ልክ ራሱን ይጥላል እንዴ? ራሷ ነገረቻችሁ። በቃ ከኛ በላይ እነሱ ታዝበውን ራሱ እነሱ እያወሩ ነው። ሁልጊዜ ሽቁል ሽቁል ሽቁል፣ ሁልጊዜ work work work። በቃ እኛ ሁልጊዜ ስራ ስራ ስራ። አዎ ስራችን የመስራት ግዴታ አለብን። ልንሰራ ነው የተሰደድነው። ግን የሀገሬ ልጆች ዛሬ የምንፈገው፣ ዛሬ ዋጋ የምንከፍለው ነገ የተሻለ ህይወት እንኖራለን ብለን ነው አይደል? ዛሬ እንዲህ ዋጋ የምንከፍልለትን ነገ ላይ ኑረን ካልተጠቀምንበት ምን ያደርግልናል? ሰው በዚህ ልክ እውነት እንነጋገር ከተባለ ብዙዎቻችን አረብ ሀገር ላይ ስንኖር ኢትዮጵያ ላይ ያለን ጥቁር የነበርነው የምግቡም ይሆን አየሩም ይሆን አላውቅም፣ ግን አብዛኞቻችን በሚባል መልኩ እኮ ፊታችን በሚገባ አምሮበት እየተብለቀለቅን ነው የምንኖረው፣ ድንቡሽቡሽ ብለን ማለት ነው። ቆይ አንዴ ካሜራ ልክፈትና ፊቴን ላሳያችሁ። ቆይ ቆይ፣ እሺ እየጠበቃችሁ ነበር። ግን አንዳንድ እህቶች ሀታ በእድሜ ትንሽ ሆነው ስታያችሁ ጥብስብስ ብለዋል። ለምን የሀገሬ ልጆች ሁሉም ነገር እኮ ሲቀር ይቀራል እና ቅድሚያ ለራሳችሁ ስጡ። ወላሂ ራሳችሁን ጠብቁ፣ ውሃ ጠጡ። ወደ ስራ ከመግባታችሁ በፊት ትንሽ የሆነች ነገር ብሉ። ስራ ላይ ብቻ ትኩረት አታድርጉ። እንዴ እነሱም የሚወዷችሁ እናንተ ጤነኞች ናችሁ ማገልገል መስራት ስትችሉ ነው። እና ይሄን ነው የምለው። እና የፊሊፒኗ ንግግር በጣም ስላስገረመኝ ለሌሎቻችን ሊያስተምረን ይችላል ብዬ ስላሰብኩ ነው በዚህ ነው የመጣሁት። ሌላኛው ዩኒፎርም ነው ብላችሁ ዩኒፎርማችሁን አትናቁ የሀገሬ ልጆች። ሁሉም ነገር እንዳያያዝ ነው። እናንተ አሳምራችሁ እናንተ ጥሩ አድርጋችሁ ከያዛችሁት ሁሉም ያምራል። በዩኒፎርማችን እኮ እኔ ነኝ ያለ መንግስት ሰራተኛ የማገኘውን ክፍያ ነው እያገኘን ያለን አይደል? ስለዚህማ ሳትንቁ ራሳችሁን ጠብቃችሁ ካለባበሳችሁ ካመጋገባችሁ ጀምራችሁ ኑሩ። በቃ አቅዳችሁ የመጣችሁትን ያክል ዓመት መስራት ከፈለጋችሁ፣ ጤነኛ ሆናችሁ መቀጠል ከፈለጋችሁ ከአላህ በታች እናንተ በቃ ሰበቡን አድርሱ፣ ራሳችሁን ጠብቁ፣ ምግብ አትምረጡ፣ ብሉ። ከፊሊፒን እና ከኢንዶኔዥያዎች ተማሩ ነው የምላችሁ። የዛሬ መልእክት ይሄን ልላችሁ ነበር የመጣው። ስለተከታተላችሁ አመሰግናለሁ። ፊሊፒኗም ደግሞ ንግግሩ አስደስቶኛል እና ይልመድብሽ።